አሁን የደረሰን ዜና አለ። እስራኤል በኳታር ዋና ከተማ ዶሃም የአየር ድብደባ መፈጸሟ ተነገረ። ጥቃቱ የሐማስ ከፍተኛ አመራሮች ላይ ያነጣጠረ ነው ብሏል የእስራኤል ጦር ኃይል። የሐማስ አንድ ባለስልጣን በእስራኤል ኢላማ የተደረጉት የቡድኑ አመራሮች በአዲሱ የተኩስ አቁም ሐሳብ ላይ ለመነጋገር የተሰበሰቡ ናቸው ብለዋል ለፈረንሳይ ዜና አገልግሎት። በዶሃም በርካታ ፍንዳታዎች መድረሳቸውንና ከተማው በጢስ መሸፈኑን የሮይተርስ ምንጮች ሲገልጹ አንድ ነዳጅ ጣቢያና የመኖሪያ መንደር ተመተዋል ነው የሚባለው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት በእንግሊዝኛ ባወጣው መግለጫ በዶሃም የሐማስ መሪዎች ላይ ጥቃት መፈጸሙን አረጋግጦ ያቀደችው፣ የመራችውና የፈጸመችው እስራኤል ናት ሲል አክሏል። የእስራኤል መገናኛ ብዙሃን በበኩላቸው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዶሃ ስለተፈጸመው ድብደባ ዕቅድ እንደሚያውቁና እንዲፈጸም ፈቃድ እንደሰጡ ዘግበዋል። ከ2 ቀናት በፊት ሐማስ አዲሱን የተኩስ አቁም ዕቅድ እንዲፈርም አለዚያም የሚመጣበትን በጸጋ እንዲቀበል አስጠንቅቀው እንደነበር መገናኛ ብዙሃኑ ጠቅሰዋል። የኳታር የሀገር ውስጥ ጉዳይ ሚኒስቴር ዶሃ የሚገኘው የሐማስ ዋነኛ መኖሪያ ጣቢያም ኢላማ መደረጉንና ፍንዳታ መድረሱን ሲያረጋግጥ፣ ውጭ ጉዳይ ሚኒስቴር በበኩሉ ጥቃቱን ዓለም አቀፍ ሕግ የጣሰ ነው ሲል አውግዟል። ሳውዲ አረቢያና የፍልስጤም ባለስልጣን በተመሳሳይ የእስራኤልን ድርጊት አጥብቀው ሲያወግዙ የሳውዲው ልዑል መሐመድ ቢን ሳልማን ለኳታሩ አሚር ስልክ ደውለው ድጋፍ መስጠታቸው ታውቋል። የኳታርን ሉዓላዊነትና ጸጥታ ለማረጋገጥ ሳውዲ አረቢያም ሁሉንም አይነት ድጋፍ ለመላክ ዝግጁ ናት ብለዋል ልዑል ቢን ሳልማን። እስካሁን በእስራኤል ድብደባ ስለደረሰው ጉዳት በዝርዝር ባይታወቅም የፍልስጤም መገናኛ ብዙሃን ሁለት ሰዎች መገደላቸውን ሲዘግቡ የሐማስ አመራሮች ከጥቃት ማምለጣቸው ይነገራል። ዘግይቶ በወጣ ዜና የተባበሩት አረብ ኤሚሬትስና የዮርዳኖስ ንጉሥ ጥቃቱን በማውገዝ ለኳታር ያላቸውን አጋርነት ገልጸዋል። የኢራን መንግስትም እስራኤልን በመኮነን መግለጫ ያወጣ ሲሆን ወንጀል ሲል የገለጸውን የዶሃ ድብደባም በትኩረት እየተከታተለ መሆኑንና ጦር ኃይሉ በተጠንቀቅ እንዲቆም ማዘዙን አመልክቷል። የእስራኤል የዛሬው ጥቃት በኢየሩሳሌም ታጣቂዎች ተኩስ ከፍተው ስድስት ሰዎች መግደላቸውን ተከትሎ የተፈጸመ ነው። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱርሃማን አልታሃኒ ሐማስ አዲስ የቀረበውን የተኩስ አቁም ሐሳብ እንዲቀበል ትላንት መጠየቃቸውን ዘገቦች አመልክተዋል። ዋነኛ አደራዳሪ የሆነችው የኳታር ጠቅላይ ሚኒስትር ዶሃ በተካሄደ ንግግር የሐማስ መሪዎች በአሜሪካ ተሻሽሎ የቀረበውን የተኩስ አቁም ሐሳብ እንዲቀበሉ ጠይቀዋል። የሐማስ ከፍተኛ አመራር ግን እጅ እንድንሰጥ የሚያደርገውን ሰነድ የመፈረም ፍላጎት የለንም ሲሉ የኳታርን ጥሪ ውድቅ አድርገዋል። በሁለተኛው የዓለም ጦርነት ማብቂያም ያለምንም ቅድመ ሁኔታም ለአሜሪካም እጃቸውን የሰጡትን የጃፓን ሂሮሂቶን ማለትም ልዑሉን በምሳሌነት በመጥቀስ የሐማስ መሪዎች እንደ ጃፓኑ ልዑል አይደለንም ብለዋል። በሌላ ዜና እስራኤል ከመጪው ዓለም ዋንጫ ውድድር እንድትታገድ ግፊት እየተደረገ መሆኑ ይነገራል። በጋዛ ጦርነት ሳቢያም እስራኤል ከዓለም ዋንጫ ማጣሪያ ጨዋታዎች እንድትሰረዝ የተለያዩ ሀገሮች ፊፋን እየጠየቁ ናቸው ተብሏል። የእስራኤል እግር ኳስ ክለብ አሰልጣኝ ራን ቤን ሺሞን በሕዝባችንና በጦር ኃይላችን ስለምንተማመን ከሀገሬ ጎን እቆማለሁ የሚል አስተያየት ሰጥተዋል። ትላንት ምሽት በሃንጋሪ በተካሄደ የዓለም ዋንጫ ማጣሪያ በጣሊያን 5-4 የተሸነፉት የእስራኤል ተጫዋቾች በኢየሩሳሌም በተፈጸመ ጥቃት ለሞቱ ሰዎች ሐዘናቸውን ለመግለጽ ጥቁር ጨርቅ ክንዳቸው ላይ አስረው ወደ ሜዳ ገብተዋል። ኢትዮጵያናም ኢትዮጵያውያን ዳግም የተወለዱበት፣ ከፍ ብለው የደመቁበት፣ ከሊቅ እስከ ደቂቅ፣ ከኃይለ ሥላሴ እስከ መለስ ዜናዊ፣ ከኃይለ ማርያም እስከ አብይ አህመድ ተቀባብለው ከዚህ ያደረሱት ታላቁ የህዳሴ ግድብ ዛሬ ተሞሽሯል። የኢትዮጵያ ሰርግና ምላሽ ነው ዛሬ። ጉባ ላይ የተለኮሰው ችቦ በመላው ኢትዮጵያ እያበራም እየደመቀ ነው። የኬንያው ፕሬዝዳንት ዊልያም ሩቶ፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር፣ የጅቡቲው መሪ እስማኤል ኦማር ጌሌ እና ሌሎች በሺዎች የሚቆጠሩ እንግዶች በተገኙበት ዛሬ ተመርቋል። 14 ዓመታት የፈጀውና 5 ቢሊዮን ዶላር የተመደበለት ታላቁ የህዳሴ ግድብ ግንባታው ከተጀመረበት ጊዜ አንስቶ እስካሁን በኢትዮጵያ ብር 233 ቢሊዮን ለግንባታው ወጥቷል። ከአጠቃላይ ወጪው 223 ቢሊዮን ብር ወይም 91% የሚሆነው ገንዘብ ከኢትዮጵያ ንግድ ባንክ የተገኘ መሆኑ ሲነገር፣ ቀሪው 9% የሚሆነው ደግሞ ከህዝብ ተሳትፎ የተገኘ ነው። 18.9 ቢሊዮን ብር በኢትዮጵያና በትውልደ ኢትዮጵያውያን የቦንድ ሽያጭ፣ 1.6 ቢሊዮን ብር በውጭ ለሚኖሩ ኢትዮጵያውያን የቦንድ ሽያጭና ስጦታ፣ 3.2 ቢሊዮን ብር ከስጦታ ተሰብስቧል። 1.78 ኪሎ ሜትር የተዘረጋው ይህ ግዙፍ ግድብ 145 ሜትር ከፍታ አለው። ግድቡ 13 ተርባይኖች ያሉት ሲሆን ከ5000 ሜጋዋት በላይ ኃይል ያመነጫል ነው የሚባለው።